ክርስቲያኖች ጌታ የሚመጣበትን የተለያዩ ዘመናትን ለምን ይተነብያሉ? ለምሳሌ የይሖዋ ምስክሮች መስራች ቻርልስ ቴዝ ራስል የተባለ ሰው በ1874 የክርስቶስ መገኘት በማይታይ መልኩ ይጀምራል። ከዚያም በ1914 የአሕዛብ መጨረሻ ይሆናል ብሎ ተንብዮ ነበር። ያም አለፈ። ሃሮልድ ካምፒንግ የተባለ የአሜሪካን ሬዲዮ ሰባኪ መስከረም 9 1994 ዓ.ም. ላይ ኢየሱስ ይመለሳል ብሎ ተንብዮ ነበር። ያም አለፈ። ዓለም አቀፍ የእግዚአብሔር ቤተ ክርስቲያን መስራች ሄርበርት ደብሊው አርምስትሮንግ በ1970 ዓ.ም. ላይ መጨረሻ ይሆናል፣ ከዚያም በ1975 ዓ.ም. ላይ ኢየሱስ ይመለሳል ብሎ ነበር። ያም አለፈ። ምንም እንኳን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 26 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ ቢናገርም ክርስቲያኖች ስለ ጌታ መምጣት አሁንም እንጨነቃለን፣ እናስባለን። ብዙውን ጊዜ ስለ መጨረሻው ዘመን የሚነሱ አስፈላጊ ጥያቄዎች ያሉ ሲሆን በጥቂቱ ለመመልከት ያህል፣ አንደኛው፣ አሁን ያለንበት ዘመን ወይም የእኛ ዘመን ለምን የመጨረሻ ዘመን ሆነ? ሁለተኛው፣ ጌታ እስከ ዛሬ ዘመን ድረስ ለምን ሳይመጣ ቆየ? ሶስተኛው፣ ኃጢአት ወደ ዓለም ከገባበት ጊዜ ጀምሮ እስከ ዛሬ ድረስ በዓለም የተፈጠሩ ነገሮች ከትንቢት አንጻር እንዴት ይታያሉ? ይህ ዘመን የመጨረሻ ዘመን መሆኑን እንዴት አውቃለሁ? አምስተኛው፣ አሁን ያለንበት ዘመን ለምን በ11ኛው ሰዓት ተመሰለ? የመጀመሪያውን ጥያቄ ስንመለከት አሁን ያለንበት ዘመን ወይም የእኛ ዘመን ለምን የመጨረሻ ዘመን ሆነ? በእርግጥ በሁሉም ዘመን የነበሩ ክርስቲያኖች በዘመናቸው በመጨረሻ ዘመን ላይ እየኖሩ እንደነበሩ ነው የሚያስቡት። ለዚህም የተሰሎንቄ ሰዎች ይጠቀሳሉ። ጌታ በእነሱ ዘመን የሚመጣ መስሏቸው ሲጨነቁ እናያለን። ለዚህም ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 7 እና አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 እስከ 4 ላይ እንመለከታለን። የመጀመሪያውን እንመለከት። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ጳውሎስ ነው ይህንን መልእክት እየጻፈላቸው ያለው። እነሱ በሐሳባቸው ወይም በአእምሯቸው ይናወጡና ይደነግጡ ነበር፣ ጌታ በእነሱ ዘመን የሚመጣ መስሏቸው። ነገር ግን እንዴት እንደሚመጣ ጳውሎስ ወደ ታችም ይናገራል። ከቁጥር 3 እናነባለን። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የዓመፅ ምስጢር አሁን ይሠራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። ጳውሎስ ሁለት መስፈርቶችን ያስቀምጣል፣ የክርስቶስ ዳግም ምጽአት ከመሆኑ በፊት ማለት ነው። የመጀመሪያው ክህደቱ ይመጣልን፣ ሁለተኛው ደግሞ የዓመፅ ሰው ይገለጣል፣ ከቁጥር 3 ላይ ያለው ማለት ነው። ስለዚህ ክህደቱ ይመጣል የሚለው ሀሳብ በቤተ ክርስቲያን ውስጥ የሚፈጸም ክህደት ነው። አንዳንድ ሰዎች ከእምነታቸው እንደሚስቱ በአንደኛ ጢሞቴዎስ ምዕራፍ 4 ላይ እንመለከታለን። ሌላው ደግሞ የዓመፅ ሰው ይገለጣል። የዓመፅ ሰው ይገለጣል ለተባለው የጥፋት ልጅ ወይንም ሰይጣን በኃይል የሚሰራበት የጳጳሳዊውን ስርዓት ነው የሚያመለክተው። ስለዚህ ይህ የዓመፅ ምስጢር ከመገለጡ በፊት ክርስቶስ ዳግም እንደማይመጣ ይናገራል። ከቁጥር 6 ላይ በገዛ ራሱም ጊዜ የሚገለጥ ዘንድ ይፈልጋል። ይህ የዓመፅ ምስጢር ወይንም የዓመፅ ሰው በገዛ ራሱ ጊዜ ይገለጥ ዘንድ ይፈልጋል። ነገር ግን በገዛ ራሱ ጊዜም እንዳይገለጥ መንፈስ ቅዱስ ይከለክላል። የሚከለክለውን አሁን ታውቃላችሁ። የሚከለክለው መንፈስ ቅዱስ ነው ማለት ነው። የዓመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ብሎ ይናገራል። አንደኛ ተሰሎንቄ 5 ከ1 እስከ 4ም ስንመለከት ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁ። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡ። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ። ስለ ዘመናትና ስለ ወራት እንዲጻፍላችሁ አያስፈልጋችሁም ብሎ ጳውሎስ በግልጽ ይነግራቸዋል። እነሱ ስለ ዘመናት ይጨነቃሉ፣ ልክ እንደኛ አሁን እኛም እንደምንጨነቀው የተሰሎንቄ ሰዎች ሲጨነቁ እንመለከታለን። የሚገርመው አሁን ላይ ሆነን ስንመለከት የተሰሎንቄ ሰዎች ከ2000 ዓመታት በፊት የነበሩ ሰዎች ነበሩ። ነገር ግን በእነሱ ዘመን ጌታ ይመጣል ብለው ሲጨነቁ እንመለከታለን። ግን ላለፉት ለ2000 ዓመታት ጌታ አልመጣም። ትንቢት በዘመናት መካከል የሚከሰት ወይም የሚፈጠር ተግባር ነው። ትንቢትን ወይም የዘመን ክስተቶችን ለሶስት ከፍለን እናያለን። አንደኛው የመጀመሪያ ዘመን ክስተቶች፣ ሁለተኛው የመካከለኛ ዘመን ክስተቶች እና ሶስተኛው የመጨረሻ ዘመን ክስተቶች። የሰው ልጅ የአንድን ነገር መጀመሪያና መጨረሻ የመመርመር ጉጉት ያለው ፍጥረት ነው። አንድ ነገር ከየት ተነስቶ የት ያበቃል የሚለውን የማወቅ ጉጉት ያለን ነን እኛ የሰው ልጆች። የመጀመሪያ ዘመን ክስተቶች ስንመለከት የመጀመሪያ ወላጆቻችን የተፈጠሩበት አዳምና ሔዋን ተፈጥረው ፍጥረት ንጹሕ፣ እንከን አልባ፣ ኃጢአት የሌለበት ዓለም ነበር። ነገር ግን አዳምና ሔዋን በኃጢአት ሲወድቁ ዘፍጥረት ምዕራፍ 3 ላይ የመጨረሻው ዘመን ክስተቶች ወዲያው በሁለተኛው ቀን ጀምረዋል። ውጊያው ስለጀመረ ማለት ነው። ከጠላት ጋር ውጊያው ጀምሯል በዚያን ጊዜ እና በሁለተኛው ቀን ወዲያው የመጨረሻው ዘመን እንደጀመረ እንመለከታለን። ስለዚህ ከላይ ላነሳነው ጥያቄ የትኛው ዘመን የመጨረሻ ዘመን ነው ለሚለው ጥያቄ መልስ ሊሆን የሚችለው ክርስቲያኖች በኃጢአት በወደቀው ዓለም መኖር ከጀመሩበት ጊዜ ጀምሮ እስከ ዛሬ ድረስ በመጨረሻ ዘመን ውስጥ ነው ያለነው። ታዲያ ጌታ እስከ ዛሬ ዘመን ድረስ ለምን ሳይመጣ ቆየ የሚለውም ጥያቄ ይነሳል። ለዚህም ሁለት ጥቅሶችን መልስ ይሆናሉ ወይም መልስ ልናገኝ እንችላለን። ሁለተኛ ጴጥሮስ 3:9 እና አንደኛ ጢሞቴዎስ 2:4 ላይ። ሁለተኛ ጴጥሮስ 3:9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ይህ የእግዚአብሔርን ትዕግስት የሚያሳየን ክፍል ነው። እግዚአብሔር ሁሉም ሰው ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እኛ ይታገሳል። ሁለተኛ ጢሞቴዎስ 2:4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ሰዎች እውነቱን ወደ ማወቅ እንዲደርሱ ይፈልጋል እግዚአብሔር። ይህ ማለት በውሸት ውስጥ የሚኖሩ ሰዎች እውነቱን ወደ ማወቅ እንዲደርሱ ስለሚፈልግ እግዚአብሔር ይታገሳል ማለት ነው። ሶስተኛውን ጥያቄ እናንሳ። ኃጢአት ወደ ዓለም ከገባበት ጊዜ ጀምሮ እስከ ዛሬ ድረስ በዓለም የተፈጠሩ ነገሮች ከትንቢት አንጻር እንዴት ይታያሉ? ቅድም እንዳነሳነው የቀድሞ ወላጆቻችን አዳምና ሔዋን ኃጢአት ከወደቁበት ጊዜ ጀምሮ 6000 ዓመታት ተቆጥረዋል። እነዚህ ነገሮች ከትንቢት አንጻር እንዴት ይታያሉ? ከትንቢት አንጻር ሁለት አባባሎች አሉ፣ የመጨረሻ ዘመንና የዘመን መጨረሻ። የመጨረሻ ዘመን የጀመረው በ1798 ዓመተ ምህረት ነው። በጎርጎሮሳውያኑ ነው የምናገረው። ከዚህ ዘመን ጀምሮ ወንጌል ለዓለም በሰፊው የተሰበከበት እና የደረሰበት፣ በትራክት ወይም በብትን ጽሑፍ፣ በመጽሔት፣ በቲቪ ወንጌል በሰፊው ወደ ዓለም ሁሉ የተሰበከበት ጊዜ ነበር። በተለይ በ1832 እስከ 1843 ድንቅ የወንጌል ስርጭት በዓለም አቀፍ ደረጃ ነበር። የተለያዩ ሚኒስትሪዎች እና የወንጌል ማህበራት የተቋቋሙበት ዘመን ነው። ይህም በዮሐንስ ራእይ እና በትንቢተ ዳንኤል ከ1260 ዓመታት በኋላ ስደቱ እንደሚቆም የተነገረበት ትንቢት ነው። ስደቱ ሲቆም ቤተክርስቲያን ከስደት የተመለሰችበት፣ ከዚያን በኋላ ወንጌልን ለዓለም በሰፊው ያደረሰችበት ዘመን ስለነበር ነው። በ1798 ጀምሮ እስካሁን ድረስ ያለነው ወንጌል በሰፊው እየተሰበከ ይገኛል። ነጻነት ያለበት ወንጌልን ማንም ሰው የመስበክ ነጻነት አለው። ይህ የመጨረሻ ዘመን። ግን የዘመን መጨረሻ የሚባል ጊዜ አለ። የዘመን መጨረሻ ማለት የትንቢት ዘመን መጨረሻ ማለት ነው። የትንቢት ዘመን ያበቃበት ወይም ከዚህ ዘመን በኋላ ሌላ ትንቢት የሚፈጸም የለም። በ1844 ነው ይህም የዘመን መጨረሻ የተፈጸመው፣ በ1844 ነው። ከዚህ በኋላ የሚፈጸም ሌላ የመጽሐፍ ቅዱስ ትንቢት የለም። ዳንኤል 8:14 ላይ ነው የተፈጸመው። ከ2300 ቀናት በኋላ ቤተ መቅደሱ ይነጻል። ይህ የመጨረሻው ዘመን ትንቢት ነው ብሎ መልአኩ ገብርኤል ለዳንኤል የነገረው ትንቢት ነው። ይህ በእኛ ዘመን ነው የሆነው ማለት ነው። ከ2300 ቀናት በኋላ የተባለው ቀን ወደ ዓመት ነው የሚቀየረው በትንቢት ሲተረጎም። ከዛን በኋላ አሁን ያለነው በዘመን መጨረሻ ነው። ሊቀ ካህናችን ኢየሱስ ክርስቶስ በቅድስተ ቅዱሳን የመጨረሻ የፍርድ ምርመራ እየሰራ ይገኛል። አሁን መውጣት ብቻ ነው የሚቀረው ከቅድስተ ቅዱሳን። በሰማያዊ ቤተ መቅደስ ከቅድስተ ቅዱሳን መውጣት ብቻ ነው የሚቀረው። ከዚያን በኋላ ኢየሱስ ክርስቶስ ዳግም ይገለጣል። ጥያቄያችሁን የመለስኩ ይመስለኛል። ቅዱሳን፣ ሌላም ጥያቄ ካላችሁ ከመጨረሻው ዘመን ጋር በተገናኘ ሀሳባችሁን ማስቀመጥ ትችላላችሁ። ጌታ ይባርካችሁ።